መዝሙረ ዳዊት መዝሙር 95 ቁጥር 5። እግዚአብሔር ሰማያተ ገብረ አሜን ወሰናይት ቅድሜሁ ቅድሳት ወእበየ ስብሐት ውስተ መቅደሱ።
በሁለተኛው ሳምንት ማለትም በቅድስት የሚነበብ ወንጌል የማቴዎስ ወንጌል ምዕራፍ 6 ከቁጥር 16 እስከ 19። በምትጾሙበት ጊዜ እንደ ግብዞች አትጠውልጉ፣ እነርሱ እንደ ጾሙ ለሰው ይታዩ ዘንድ መልካቸውን ይለውጣሉና። እውነት እላችኋለሁ ዋጋቸውን ተቀብለዋል። እናንተስ በምትጾሙበት ጊዜ ራሳችሁን ቅቡ፣ ፊታችሁንም ታጠቡ፣ በስውር ለሚታይ ለአባታችሁ እንጂ ለሰዎች እንደ ጾማችሁ እንዳትታዩ። በስውር የሚያያችሁ አባታችሁ ዋጋችሁን በግልጥ ይሰጣችኋልና። ሰማይና ምድር ያልፋል፣ ቃሌ ግን አያልፍም አለ ጌታ ለደቀ መዛሙርቱ።
ልዩ ክቡር ማለት ነው። የአብይ ጾም ሁለተኛ ሳምንት ሲሆን የጌታ ጾም ጾም 40 የመጀመሪያው ሳምንት ነው። ያለ ትላንት ቀዳማዊ፣ ያለ ዛሬ ማዕከላዊ፣ ያለ ነገ ዳህራዊ፣ ለዘመኑ ጥንትና ፍጻሜ፣ ለግዛቱ ዳርና ድንበር ወይም ወሰን የሌለበት አምላካችን መጾም የጀመረበት የመጀመሪያ ሳምንት ስለሆነ ቅድስት ተብሏል። እቀደስ ኃይል ቅዱስ፣ እከብር ኃይል ክቡር፣ እነግስ ኃይል ንግስና የባህሪ የሆነ አምላክ ጌታችን መድኃኒታችን ኢየሱስ ክርስቶስ ጾሞ የጾምን ጥቅምና ሥርዓቱን ሊያስተምረን መጾም የጀመረበት ሳምንት ነው። ይህ ሳምንት የጌታችንና የመድኃኒታችን የኢየሱስ ክርስቶስ የባህሪ ቅድስና የሚነገርበት ሳምንት ነው።
ለየች፣ የከበረች፣ የጸናች ልዩነቱ ፈጣሪ እንጂ በፍጡር የተጾመ ባለመሆኑ ጾሙ ልዩ የሚሆነው ፈጣሪ የጾመው ጾም መሆኑ። ክቡሩ አምላክ በክብር የሚስተካከለው የሌለ ክብሩ የባህሪ የሆነ አምላክ የጾመው በመሆኑ ነው። ጽኑ ስንለው ጽኑ አምላክ በሁሉ ነገር የጸናው አምላክ የጾመው ስለሆነ ነው የሚሆነው ፈጣሪ የጾመው ጾም መሆኑ፣ ፈጣሪ ለሰው ልጆች ትምህርት ያስተማረበት በመሆኑ፣ በመብል ምክንያት የመጣውን ኃጢአት በጾም ለማስወገድ የመጣ መሆኑ። ጾም እንግዲህ እንደሚታወቀው ያው መከልከል ነው። እስከ ጊዜው መከልከል ማለት ነው። ከማንኛውም ነገር መከልከል ነው። ከመባሊት አሁን ጾም የምንላቸው መባሊቶች የምንከለከልባቸው አሉ። እነዚህ መባሊቶች ፈቃደ ስጋን የሚያነሳሱ መባሊቶችን መከልከል ነው። ሰውነት ለነፍስ እንዲገዛ ለማድረግ ስጋዊ አካላችን ገዝፎ ወይም ደግሞ ኃይል ተሰምቶት ኃጢአት እንዳይሰራ የሚያደርግ ነው። ጾም ልጓም ነው ይህ ጾም። በደዚያም ስናየው የጾም እንግዲህ ዋና እንትኑ ብዙ መልእክት አለው። ለምሳሌ አንድ ሰው ጾም ሲጾም ያለው የተረፈው ሀብታም ሊሆን ይችላል። የሚበላው የሚጠጣው ያለው የሞላለት ሰው ሊሆን ይችላል። መጾም ግን መከልከል ነው። ቢያንስ እስከ 9 ሰዓት መከልከል፣ እንደገና ደግሞ ልዩ ልዩ ጣዕምም ወይም ደግሞ ኃይል ሰጭ ምግቦችን ሁሉ መከልከል አለ። ያን ሁሉ መከልከል ሲከለከል ይርበዋል። ሲርበው አንድ የሚማረው ትምህርት አለ። አንድ ሰው ሲርበው የተራቡትን ሰዎች እንዲያስብ ያደርጋል። ሃይማኖታዊ ክርስቲያናዊ ሕሊና ላለው፣ ለሁሉም ላይሆን ይችላል። ሃይማኖታዊና ክርስቲያናዊ ሕሊና ያለው ሰው ጾም መከልከል ሆኖ እያለው ሲርበው እስከ 9 ሰዓት መቆየት እንዴት እንደሚያስጨንቀው ያየዋል። በዚህ ጊዜ ያ መንፈሳዊ ሰው መንፈሳዊ ስሜት ይሰማዋል። ምን ይሰማዋል? እኔስ እስከ 9 ሰዓት ድረስ መቆየት አቅቶኝ እንዲህ እንቀጠቀጣለሁኝ። ከ9 ሰዓት ቀርቶ 12 ሰዓት የሚቀምሱት የሌላቸው ሰዎች እንዴት ይሆኑ ብሎ ሰውየው የረሃብን ጉዳት እንዲያውቅና ለሌሎቹ ሐዘኔታን እንዲያደርግ ያደርገዋል። ይህ ትልቅ ግቡ ነው የጾም። ምጽዋትን እንዲሰጥ ያደርገዋል። እኔ ሞልቶኝ ተርፎኝ እስከዚህ ድረስ መቆየት ያቃተኝ እነዚያ ሁልጊዜ የሌላቸው ሰዎችስ እንዴት ይሆናሉ? እግዚአብሔር እኮ ይህንን ሀብት ለእኔ የሰጠኝ ከሌሎቹ ጋር እንድካፈል ብሎ እንጂ ለሌላ አይደለም እያለ እያሰበ ሰው ይህንን መጾም አለበት። አምላክ እንደ አምላክነቱ 40 መዓልት 40 ሌሊት ከዘረጋ ሳያጥፍ ከቆመ ሳይቀመጥ መጾሙ ይታወቃል። እንደ አምላክነቱ ቀደም ሲልም ገጣ ሙሴን በሲና በረሃ ላይ 40 ቀን ነው ያዘው። 40 ቀን አልበላም አልጠጣም፣ ውሃ እንዳልቀመሰ መጽሐፍ ይመሰክራል። አልበላም አልጠጣም። እንዴት እንዲህ ሊሆን ቻለ? ማን ነው እንዲህ ያደረገው ቢባል ኃይለ እግዚአብሔር አጸናው። ያ ኋላ አምላክ ያ ሙሴ የጾመውን ጾም ኋላ መጥቶ ሳይበላ ሳይጠጣ ጾሞ አሳይቶታል። እኛ አሁን በስርዓታችን እንግዲህ ይሄ ነው። ይሄ ጌታ ያንን ያ ሙሴ ጾሞታል። ሙሴ ፍጡር ነው፣ የጸናውም በእግዚአብሔር ኃይል ነው። ባለቤቱ ግን በባህሪው ጽኑ ነው። ስለዚህ የተነሳ ይህ ጽኑ ልዩ አምላክ ስለ ጾመው ጾሙ ምን ይባላል? ቅድስት፣ የተለየ ነው ማለት ነው። ልዩ ማለት የተለየ የሚያደርገው ይሄ ነው። ፈጣሪ የጾመው በመሆኑ ማለት ነው። ቅዱሳን ሁኑ ሲል እሱ በባህሪው ቅዱስ ነው፣ ጽኑ ነው፣ ንጹህ ነው፣ ክቡር ነው በባህሪው። ሰው ይህን መሆን ይችላል ወይ? እንዴ ይችላል አይችልም ሲባል አላይ ቅድም ስንጠቅስ ሙሴ 40 ቀን ጾመ። ሙሴ እኮ ቅዱስ ሙሴ ነው የሚባለው። 40 ቀን ሳይበላ ሳይጠጣ ጾመ እኮ ቅዱስ እኮ ነው። ይሄ ቅድስና እኮ ነው። እንዴት ሳይበላ ሳይጠጣ ጾመ? የእሱን በጎ ሰውነት መነሻ አድርጎ እግዚአብሔር መረጠው። እግዚአብሔር በመሰረቱ በልቦና ውስጥ በጎነት ያለውን ሰው ነው። በራሱ በነፃ ፈቃዱ ላይ በጎነት ያለውን ሰው ይፈልገዋል፣ ስራ ይሰራበታል። አሁን ከዚያ ሁሉ በቤተሰብ ያደገ ሙሴ እንዴት አድርጎ እንደመረጠው ይታያል። እዚያ ቀጥሎ ብዙ ቅዱሳንን የሚመርጥበት የራሱ ሲፈጥራቸው በተሰጣቸው ነፃነት በጎነትን ላይ ያዘነበለ ሐሳብ እንዳላቸው እግዚአብሔር አስቀድሞ ያውቃል። ምክንያቱም ሰሪ ስራውን ቀድሞ ያውቀዋል እንደማለት ማለት ነው። ሰሪ ስራውን ቀድሞ ያውቀዋል እና በጎ ሐሳብ ሲኖርህ ያ በበጎ ሐሳብ ላይ እግዚአብሔር ጽናቱን ክብሩ ተጽፎ ለሁሉም በየቦታው ደርሷል። ወይሰበክ ዝ ወንጌለ መንግስት፣ ይህ የመንግስት ወንጌል እስከ ምድር ዳርቻ ድረስ እንደሚደርስ ጌታ እንደተናገረው ደርሷል። አልሰማንም እንዳይል እግዚአብሔር ሳይነግር ሳያስተምር አይቀጣም። እምቢ ሲል ግን ይቀርበታል ማንም ሰው ይሆን። ስለዚህ ሰው ወንጌልን ሰምቷል። ወንጌል የምስራች ቃል ነው። የምስራችነቱ እነሆ ከሞት ወደ ሕይወት፣ ከመቃብር ወደ ትንሣኤ፣ ከትንሣኤ ወደ እርገት ወደ መንግስተ ሰማያት እንደሚያርግ የምታወራ ሳናት ቀርባለች የእግዚአብሔር መንግስት ተቀበሏት ተብሏል። ይህን ዓለም ሰምቶታል። መንግስተ እግዚአብሔር እንዴት እንደሚገኝም ተነግሮታል። ለምሳሌ አንድ ሰውዬ ታስታውስ ከሆነ በዚህ በማቴዎስ ወንጌል ምዕራፍ 19 ላይ ከቁጥር 15 ጀምሮ የምናየው አንድ ታሪክ አለ። አንድ ወጣት ሀብታም የሆነ ወጣት ምንድነው የዘላለም ሕይወት እንዳገኝ ምንም በጎ ነገር ላድርግ የሚል ጥያቄ አቅርቦ ነበር። የዘላለም ሕይወት ማለት እንግዲህ መንግስተ ሰማያት ገብቶ በቅድስና በንጽህና መኖር ማለት ነው። ያንን ሀገር ማለት ነው። አሁን እንግዲህ ያልከኝን ሳልረሳ ነው የምነግርህ ያለ እና እንደዚያ ከሆነ በኋላ ጌታ የተናገረው ሕግን ስርዓቱን እንዲጠብቅ ሕግን እንዲጠብቅ ነው። ምንድን ነው ያለው? አስርቱ ቃላትን ነው የነገረው። ከነዚያ ውስጥ አለፍ አለፍ አድርጎ እናት አባትህን አክብር፣ አትስረቅ፣ አትግደል፣ አታመንዝር፣ በሐሰት አትመስክር፣ ባልንጀራህን እንደ ራስህ ውደድ ብሎ ሲነግረው ይህንንማ ከልጅነት ጀምሬ ጠብቄዋለሁ አለ። ከዚህ በኋላ ፍጹምነት የሚባል ቅድስና አለ። ፍጹምነት የሚባል እንግዲህ ፍጹም ልትሆን ከወደድክ ያለህን ሁሉ ሽጥና ለድሃ ስጥ፣ ሰማያዊ ሀብት ታገኛለህና እና ተከተለኝ አለው። ከዚህ በኋላ ከሰማያዊው ይልቅ ምድራዊን በመምረጥ በራሱ ፈቃድ ሄዷል። በዚህ አንጻር ሰው የዘላለም ሕይወትን ሰምቶ እያለ እንዴት ማግኘት እንዳለ ተሰምቶት እያለ ቸላ የሚለው በዓለም ስለሚዋጥ የዓለም ፈቃድ ስለሚያሸንፈው ነው። የዓለምን ፈቃድ በምን ነው የምናሸንፈው ብትል በጽኑ ሃይማኖት ነው። ወዘእንበለ ተአምኖሰ ኢይትከሀል ያስመርዎ ለእግዚአብሔር ቅዱስ ጳውሎስ በዕብራውያን ምዕራፍ 11 ቁጥር 6 ላይ ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። በውስጥህ ፍጹም እምነት ሊኖርህ ይገባል። ይህ እምነት ምንድን ነው? እምነት እንደሚሆንልህ እንደሚደረግልህ አምነህ መቀበል። ያ ነገር መንግስተ እግዚአብሔር ትገባለህ። ከሞት ከመቃብር ጀርባ ትንሣኤ አለ። ተነስተህ በክብር ትኖራለህ። አሁን ለጊዜው በነፍስ ብቻ በገነት ትኖራለህ። በኋላ ደግሞ የተፈጠረው ይህ ፍጥረት ካለፈ በኋላ ነፍስና ስጋ ተዋህዶ በእግዚአብሔር ቀኝ ቁመህ መንግስተ እግዚአብሔር ወርስ እና አንተ ቡሩክ ተብለህ በእግዚአብሔር መንግስት ከብረህ ትኖራለህ ተብሎ ተነግሯል። ከዚህ ይልቅ የሚታየው ነገር እያሸነፈ ከጣለ ወደ እርክስና መሄድ አይቀርም። ስለዚህ ምን ያስፈልጋል ለምትለው ጽኑ እምነት ነው የሚያስፈልገው። ምን አይነት እምነት? እግዚአብሔር ያን እንደሚያደርግልህ እርግጠኛ መሆን፣ እግዚአብሔር መንግስቱን እንደሚያወርስህ አለመጠራጠር። ይህ ሳይኖርህ አማኝ መሆን እንደው ዝም ብለህ የሆነ ነገር ተመላላሽ የሆነ አካሄድ አስመሳይ መሆን የለም።